አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። እንዴት ናችሁ? ሰላም ናችሁ? ሁሉ ሰላም፣ ሁሉ መልካም። እንደምናችሁ ቤተሰቦች፣ ሁሉ ሰላም ነው፣ መልካም ነው። ይኸው እንዲህ እንዲህ እያልን እዚህ ደርሰናል። እስቲ ዛሬ የተሰማኝን ነገር አንዳንድ ነገር ልበል እና በደቡብ አፍሪካ ነገሩ አበቃ፣ ሁሉ ነገር ተዘጋ ሲባል የነበረው ነገር እንደገና ተራዝሟል እና እዚህ ጋር የታዘብኩትን ነገር አንዳንድ ነገር ልበል። ምክንያቱም ብዙ ዩቱበሮች ወይንም ደግሞ አክቲቪስት የሚባሉት ብዙ ነገር ሲሉ ነበር። ብዙ ነገር ሰበር እያሉ፣ ብዙ ነገር ያልሆነውን ሆነ እያሉ የሆነ ራሳችንን አንዝዘውናልና እነዛ ደግሞ ዛሬ ምን ይላሉ የሚለውን እያየሁ ነበርና ሁልጊዜም በቃ የራሳቸው የሚፈጥሩት ነገር አለ። በቃ ራሳቸው የሚጽናኑበት ነገር አለ እና መንግስት ራሱ የያዘው እቅድ ይኖራል፣ ራሱ የሚሄድበት ሂደት ይኖራል። አሁን አሁን ያው መግለጫም እየሰጠ ነው። ትንሽ ፍንጭ ሊኖር ይችላል እንጂ የሚከሰተውን ነገር ማንም የሚያውቅ የለም። ምክንያቱም በድርድር ሰዓት ሰጥቶ መቀበል የሚባለው ነገር ስላለ፣ እንደገና ደግሞ ጫናውን በጣም እየበረታበት ስላለ መንግስት ላይ ምን ይከሰታል የሚለው ማንኛችንም መገመት አንችልም። እና ግን ዩቱበሮች በአሁን ሰዓት ሁላችንም ዩቱብ ላይ ነው የምንውለው። ዜናም የምናየው፣ አክባርም ሁሉንም ነገር የምናየው በዩቱብ ስለሆነ ዩቱብ ስንዞር የምናገኛቸው እነሱን ነው። እና ሲጮሁብን የሚውሉት፣ በቃ ዘራፍ ሲሉብን የሚውሉት እነሱ ናቸው። እና እነሱ ደግሞ ይዘው የሚመጡት ነገር ሁልጊዜም ወይንም ተመንግስት መንግስት ጋር ይቀራረባል ወይንም መንግስት ጋር አብረው ይሰራሉ የምንላቸው ራሱ ስህተት የሆነ መረጃ ሰበር እያሉ ያቀርቡልናል። እና ሁልጊዜ እና እንደዚህ አይነት ነገር በቃ እኔ ራሴ ራሴንም እታዘበዋለሁ። አንዳንድ ጊዜ የሆነ ዩቱበር ወይንም ደግሞ አንድ አክቲቪስት እየዋሸ እንደሆነ እያወቅኩኝ ሁልጊዜ እከታተለዋለሁ እና ራሴን እታዘበዋለሁ አንዳንድ ጊዜ። እና እንደዚህ አይነቱ ነገር መቼ ነው የሚለቀን የሚለው ነገር በጣም አሳሳቢ ነው። መንግስት በእርግጥ እየተደራደረ ነው። በአቋሙ ጸንቷል የሚለው ነገር በእርግጥ አንዳንድ የሚገልጻቸው ነገሮች አሉ። በመግለጫ እየወጣ እንደ በፊቱ አይደለም። አሁን ትንሽ አንዳንድ ነገሮችን ፍንጭ ይሰጣል። ከዛ ውጭ ግን እነሱ እንደሚያወሩት ሁሉ ነገር አልጋ በአልጋ የሆነ ነው ማለት አይቻልም። ምክንያቱም እንደዛ ቢሆን ሁሉም ነገር ወይንም እነሱ እንደሚሉት ወይንም ዩቱበሮቹ እንደሚሉት ቢሆን ኖሮ ሁሉ ነገር ባበቃ ነበር። ዛሬ እሁድ ሳይደርስ ያበቃል ሲሉ የነበረው ነገር እንደገና ተእሁድም ተላልፎ እስከ ሮብ ወይንም እስከ ሐሙስ እየተባለ ነው ያለው። እና ወይም መንግስት በገለጸው ነገር ላይ አስተያየት ቢሰጥ ወይንም ደግሞ እዛ ላይ ትንታኔ ቢሰጡ ምንም ችግር የለውም ነበር። ግን እየመጡ እንዲሁ ዝም ብለው በቃ እንደዚህ ከሆነ ሰበር ዜና፣ ይህን ተቆጣጠርን፣ በዚህ ወጣን፣ በዚህ ወረድን የሚለው፣ ለምሳሌ መከላከያ ሰራዊት ራሱ መግለጫ አይሰጥም በየቀኑ። እነሱ የሚሰጡትን መግለጫ፣ እነሱ የሚሰጡት መግለጫ ቢያንስ ጠዋት በቃ ተንቅልፋችን ስንነሳ ጀምሮ እስከምንተኛ ድረስ ሰበር ዜና፣ ሰበር ዜና ይሉናል። ማን እንደሚሰብሩ አንዳንድ ጊዜ የሆነ ግራ በሚያጋባ መልኩ ሁልጊዜም ሰበር ዜና ይላሉ። ተመንግስት ግን ምንም መግለጫ አይሰጥም፣ ወይንም ደግሞ ይሄ ተያዘ ይሄ ተለቀቀ የሚባል ነገር የለም። በእርግጥ የትግራይ ህዝብ ነፃ ቢወጣ ሁላችንም ደስ ይለናል። ግን እዛ ለመድረስ ደግሞ ወይንም ደግሞ ያንን ነፃነቱን አወጀ የምንለው መንግስት ተቆጣጠር ያለው ሁሉም በቁጥጥር ስር ነው ሲል ነው። እና እነሱ ራሱ የመከላከያችንን መረጃ አውጥታችሁ አትስጡ በሚለው እየሄዱ ነው ያሉት እና ምንም የምናውቀው ነገር የለም። ለምሳሌ በሰሜን ወሎ በኩል በነበረ ሰዓት ውጊያው ብዙ ነገሮች እየወጣ የሚናገር ማህበረሰብ ስላለ በዛ አካባቢ የተወሰነ ፍንጭ እንሰማ ነበር። አሁን ግን እነዚሁ ዩቱበሮች ሰበር ዜና ከሚሉን ውጪ ምንም መስማት አልቻልንም። እና እንደዚህ አይነቱ ነገር መቼ ነው የሚያበቃው የሚለው ነገር በጣም አሳሳቢ ነው። ሁልጊዜም ማለት ነው። ሁልጊዜም ለምሳሌ የመንግስትን ሚዲያ አታዳምጡ። የመንግስት ሚዲያ ምንም ይዞት የሚመጣው ነገር የለም። አንድ የስንዴ ማሳ ነው ይዞ የሚመጣ ወይንም ደግሞ በከተማ ውስጥ የሚሰራ ልማትን ነው ይዞ የሚመጣው። አንዳንድ ጊዜ ድግሳቸውና የሆነ ዝግጅታቸው ሀገራችን ውስጥ እንኳን ውጊያ የሆነ የሰፈር ረብሻ እንኳን ያለ አይመስልም። የሚዘጋጀው ዝግጅት፣ የሚጨፈረው ጭፈራ፣ ሁልጊዜም ያለው ነገር እንደዚህ አይነቱን ነገር እንዳናስብ ወይንም ደግሞ ዞር ብለን እንዳናየው የሆነ ማረሳሻ ይመስላል። እና አንዳንድ ጊዜ በጣም የሚያሳዝን ነገር አለው አንዳንድ ጊዜም፣ ምክንያቱም ብዙ ማህበረሰብ አለ። መቼ ነው የሚያበቃው ጦርነቱ፣ ሰላም መቼ ነው የሚወርደው የሚለው የሚያስጨንቀው አለ። አንዳንዶቹ ደግሞ ሰበር ዜና ይህን ተቆጣጠር፣ ይህን እንደዚህ አደረግ ነው የሚለውን ነው እንጂ የሚረግፈውን ሰላማዊ ሰው ወይንም ደግሞ ወታደሩስ ቢሆን ተህዝብ የወጣ አይደል እንዴ? ወታደሩስ ቢሆን ምን ላይ ነው የሚለውን፣ ለምሳሌ በፊቱ ጦርነት ብዙ ጊዜ ለወታደሩ ድጋፍ ይሰጥ ነበር፣ ሰላማዊ ሰልፍ ይወጣ ነበር። በየቦታው ደጀን መኮን አለበት እየተባለ ሁሉም በሚችለው ያደርግ ነበር። አሁን ግን የውጭ ጫናን ይከላከልልኛል በሚል መንግስት ጸጥ ብሎ ነው እየተጓዘ ያለው። መንግስት አንዳንድ ጊዜም የሚደገፍበት ቦታ አለ። ምክንያቱም እንደዚህ አይነቱ ነገር እየወጣ አሁን በየቀኑ እንደነሱ እነዚህ ትግሬዎቹ እንደሚያደርጉት ሰበር ዜና እያለ ቢወጣ ጫናው እየባሰበት ስለሚሄድ ለዛ ብሎ ይመስለኛል ነገሮችን ጸጥ ብሎ ዝም ብሎ ስራውን እየሰራ ያለው። እና እንደዚህ አይነቱ ነገር መደገፍም አለበት ብዬ አምናለሁኝ። ግን ያንን ደግሞ ለመገደፍም ወይንም ደግሞ እዛ ላይ ሀሳብ ለመስጠትም የሆነ የሚያስተባብሩ መንግስት ባይሆን እንኳ ማህበራቶች እንደዛ አይነቱን ነገር ቢያስተባብሩ የተወሰነ እንኳ ለወታደሩም ድጋፍ ይኖረዋል፣ ለወታደሩም ሞራል ይሰጣል ብዬ አስባለሁኝ። እና እንግዲህ እኔም የመሰለኝን ነው የተናገርኩት። ሁሉም ለሀገሩ የሚያስብ ሰው በተለይ ውጭ ያለ ነው፣ ሁልጊዜም ለሀገራችን እናስባለን። ምክንያቱም መመለሻችን መግቢያችን ያው ሀገራችን እስከሆነች ድረስ ሰላም ቢወርድና ሁሉ ነገር የተሻለ ነገር ቢመጣ እኛም ሞራል ኖሮን ወደ ሀገር ለመግባትም ሀሳብ ይኖረን ነበር። እና ይህን ለማለት ነው የፈለግኩት። እንግዲህ ሀገራችንን ሰላም ያርግልን፣ እኛንም ለሀገራችን ያብቃን ማለት ነው የምፈልገው። Like፣ share እያደረጋችሁ አበረታቱኝ። አመሰግናለሁ። የነገ ሰው ይበለን።